ያለ ቀራንዮ ክርስትና የለም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንበለ ደዌ ወሕማም እንበለ ጻማ ወድካም አመ ከመ ዮም ያብጽሐነ ያብጽሕክሙ እግዚአብሔር በፍስሐ ወሰላም ለብርሃነ ትንሣኤው። የልዑል እግዚአብሔር ቤተሰቦች እንደምንሰነበታችሁ አሜን። የአባቶቻችን አምላክ ልዑል እግዚአብሔር ዛሬም ዘወትርም በፍጥረታት አንደበት ሁሉ የተመሰገነ ይሁን። እንኳን አደረሳችሁ፣ እንኳን አደረሰን። እውነት ነው፣ ብዙ ቀን መረጃ እያቀረብኩላችሁ አልነበረም። ዛሬ ግን አስቸኳይ መረጃ ስላለ መጥቻለሁ። እንዳውም በዚህ በሰሞነ ሕማማት ምንም መረጃ ላለማድረስ ነበር አስቤ የነበርኩት። የሱባኤ ጸሎት ከዚህ በላይ ትልቅ በዓል ቤተክርስቲያኗ የለምና ወደ ሕማማቱ ትኩረታችን እንድናደርግ አስበን ነበር። ነገር ግን ይህ እንዲሆን መንግስት እየፈለገ ስላልሆነ በተለይ በርካታ ሰበር መረጃዎች ይሰማሉ በቤተ ክርስቲያናችን ላይና ወደዛ ነው መግባት የምፈልገው። ከዛ በፊት ግን ሊቀ ሊቃውንት ስምዐኮነ መልአክ ስለ ቀራንዮ እዚህ በሰሞነ ሕማማት አንድ ነገር የጻፏት አለች፣ አጭር ነገር፣ እሷን ብዬ ልለፍ። ያለ ቀራንዮ ክርስትና የለም ይላሉ። እስከ ክርስቶስ መምጣት የነበሩ አባቶቻችን ሁሉ መዳን ከዚህ ተራራ እንደሚፈልቅ ተረድተው ለዚህ ተራራ ሰገዱ። ዮሐንስ 4:20። ደጅ የተጠናው መድኃኒት ከዳዊት ቤት ተወለደ። ለዓለም ሁሉ ሕይወትን ይሰጥ ዘንድ በዚህ ቦታ ተገልጦ የእነዚያን ታላላቅ ምስጢራት ሁሉ መገለጫ መደምደሚያ ያደረገው። የሞትን ምስጢር በታላቁ የቀራንዮ ተራራ ላይ ፈጸመው። ለፍጥረት ሁሉ መድኃኒት ከዚህ ተራራ ላይ ፈለቀ። የነቢያት ትንቢታቸው፣ የአበው ተስፋ ድነታቸው በዚህ ተራራ ላይ ተፈጸመ። ስለዚህም ነው ቤተ ክርስቲያናችን ዛሬ በምትጸልየው ጸሎት ተፈጸመ ተስፋሁ አበው በማርያም ድንግል ወበቀራንዮ ተተክለ መድኃኒት መስቀል ሚሉትኝ። ከድንግል ማርያም በተወለደውና በቀራንዮ በተተከለው መስቀሉ የአባቶቻችን ተስፋ ተፈጸመ ስትል ቤተ ክርስቲያን የምትዘምረውና የምትዘክረው። አንድ ጊዜ ኢየሱስ ክርስቶስ ተሰቀለበት። ለዘላለም በማይቋረጥ ፍቅር በክርስቶስ ፍቅር የተሸነፉ ቅዱሳን ሲሰቀሉበት ይኖራሉ። በቤተ ክርስቲያን ታሪክ የሰሩ ጀግኖች ሁሉ ከቀራንዮ የተገኙ ናቸው። የቤተ ክርስቲያናችን ከቀራንዮ ውጭ የተገኘ ምንም አይነት ጀግና የላትም። በገዳም ታሪክ የሰሩ፣ በሰማዕትነት የታሰሩ፣ ከእሳት ከስለት ገብተው ክፉዎችን ያሳፈሩ ሁሉም የቀራንዮ ውጤቶች ናቸው። ሰው ሆይ፣ ቀራንዮ ብዬ ስናገር የቀድሞ ምድራዊ ተራራ ፍለጋ ልብህ ወዲያ ወዲህ እንዳትለው። አማናዊው ቀራንዮ ይሉሃል የሰው አእምሮ ነው። ቀራንዮ አንድ ጊዜ ደሙ የፈሰሰባት፣ መከራው ተፈጸመባት። የሰው ልጅ ግን ከዚህ በኋላ ቢሆን እስከ ዘላለሙ የደሙ መፍሰስ ቦይ ነው። ያለማቋረጥ ለዘወትር የክርስቶስ ደም ሲፈስበት ይኖራል ዘንድም የተፈጠረ ቀራንዮ ነው። ለዚህ ነው አምላካችን እንዲህ ሲል ያስተማረን፣ ይህን ስታደርጉ መታሰቢያዬን ታደርጋላችሁ ብሎ በአንደኛ ቆሮንቶስ 11:25 ላይ የነገረን። ስለዚህም በሞት የተገለጸ ፍቅር መጽሐፍ ላይም ታገኙታላችሁ። አምላካችን ሆይ እንደ ቸርነት ነው እንጂ እንደ በደላችን አይሁን እያልንም እንጸልያለን ነው የሚሉት። አረጋዊ መንፈሳዊ ላይም በቲቪ በዩቲዩብ ቻናላችን ላይ መከታተሉን ብለዋልኝ። ሊቀ ሊቃውንት ስምዐኮነ መልአክ እንግዲህ ትልቅ መልእክትን ያስተላለፉት። በድጋሚ እንኳን አደረሳችሁ፣ እንኳን አደረሰን። እግዚአብሔር ለብርሃነ ትንሣኤው ያደርሰን። እንግዲህ ስለተሰሙ አስደንጋጭ መረጃዎች ነው የምንቀጥለው። እንግዲህ መንግስት በትኩረት ቤተክርስቲያን ላይ እርምጃ እየወሰደ ነው። ደጋግመን ተናግረናልኝ። አሁን በተጠናከረ መልኩ ዋና ዋና የቤተ ክርስቲያኗን ሊቃውንት ወይም መሪዎችን ማሰር ጀምሯልኝ። አጠናክሮ ቀጥሏል። ብዙዎችን ማስሯል። ገናም ያስራልኝ። ይሄ ከምን አንጻር ነው የሚለው መጨረሻ ላይ እመጣበታለሁ። እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰንበት ትምህርት ቤት ማደራጃ መምሪያ ማህበረ ቅዱሳን ዋና ሰብሳቢ የሆኑትነን ሊቀ ትጉሃን ቀሲስ ዶክተር ሙሉጌታ ስዩምንና እንዲሁም የማህበረ ቅዱሳን ዋና ጸሐፊ መምህር ዋሲሁን በላይን እንግዲህ ዛሬ ሚያዝያ 24 2016 ከመኖሪያ ቤታቸው በጸጥታ አካላት ታስረው ወይም ታፍነው መወሰዳቸውን ሰምተናል። የሁለቱ አገልጋዮች መኖሪያ ቤትም በመንግስት የጸጥታ ኃይሎች እንደተፈተሸ ሰምተናል። በአሁኑ ሰዓትም ሜክሲኮ ፌዴራል ፖሊስ ወንጀል ምርመራ ቢሮ የሚገኙ ሲሆን የተያዙበትን ምክንያት ግልጽ አላረገም መንግስት ወይም ግልጽ አልሆነም ብሏል ማህበረ ቅዱሳን ባጋራው መረጃ። ይህ ምንም ግልጽ መሆን በእርግጥ የሚያስፈልገው ነገር አይደለም። ሌላው ደግሞ ሊቀ መምህራን ብርሃኑ ተክለ ያሬድን ጨምሮ እንግዲህ ሌሎችም እየታሰሩ እንደሆነ ሰምተናል። ሊቀ ትጉሃን እንግዲህ ይቅርታ፣ ሊቀ መምህራን ብርሃኑ ተክለ ያሬድ በተደጋጋሚ ሲታሰሩ እናውቃቸዋለን። የደቡብና የምዕራብ አፍሪካ ሀገረ ስብከት ዋና ስራ አስኪያጅ ሆነው በቅርቡ ተሹመዋል። ሊቀ መምህራን ብርሃኑ ተክለ ያሬድ ታዲያ በዛሬው ዕለት ነው ጠዋቱ 12 ሰዓት በፌዴራል ፖሊስ ለጥያቄ ይፈለጋል በሚል ቤታቸው ተወስደው መታሰራቸውን ቤተሰቦቻቸው መናገራቸውን ተዋሕዶ ሚዲያ ማዕከል ዘግቦ ያየ ነው። ቀደም ብሎ የሰንበት ትምህርት ቤት ማደራጃ መምሪያ ማህበረ ቅዱሳን ሰብሳቢ የሆኑት እንግዲህ ሊቀ ትጉሃን ቀሲስ ዶክተር ሙሉጌታ ስዩምና የማህበረ ቅዱሳን ዋና ጸሐፊ መምህር ዋሲሁን በላይ ቤታቸው ወስደው መታሰራቸው ነግረናችኋል። እንግዲህ ሶስት የቤተ ክርስቲያን በጣም ቁልፍ የሆኑ ሰዎች ናቸው እኒህ ሰዎች።
ሁለቱ የማህበረ ቅዱሳን ዋና ጸሐፊና ዋና ሰብሳቢው እንዲሁም ደግሞ ብርሃኑ ተክለያሬድ ደግሞ በነገራችን ላይ የአህጉረ ስብከቱ ሊቀ ስራ አስኪያጅ ብቻ አይደሉም፣ የቅዱስ ሲኖዶስ ዋና ጸሐፊ እንትን ቃለ ጉባኤ ያዥ ናቸው። የሲኖዶስ ስብሰባ ላይ ቃለ ጉባኤ ይይዛሉ። የምታስታውስ እንደሆነ የጥቅምቱ ሲኖዶስ ላይም ታስረው ነበር እኒህ ሰው። አሁን ደግሞ የግንቦቱ ሲኖዶስ እየደረሰ ይደርሳል ብለው ነው ገና ያሰቡት። ገና እኮ ነው፣ ስንት ጊዜ ያለው መሰላቸው የግንቦቱ ሲኖዶስ ገና ተገድፎ ከዛ በኋላ የራሱ የሲኖዶስ እንትን አለውና ያ ከመሆኑ በፊት ጭራሽ ቀደሙ። አሁን ደግሞ ጭራሽ ፍርሃታቸው ስለጨመረ አስቀድሞ ማሰር ጭራሽ ሳይገደፍ ገና ሲኖዶሱ የግንቦቱ ሲኖዶስ ይካሄዳል ብሎ። በነገራችን ላይ ማህበረ ቅዱሳንን አመራሮች ለምን ታሰሩ፣ መርጌታ ብርሃኑ ተክለያሬድ ስለምን ታሰሩ የሚል ጥያቄ ማንሳት አያስፈልግም። ለምን ካላችሁ ማህበረ ቅዱሳን ባለፈው ያወጣው መግለጫ ነበረ። መንግስት አሁን በዚህ በግንቦቱ ሲኖዶስ የሚያስበው ነገር አለ። ይህም በግልጽ መናገር መቻል አለብን። ፓትርያርክ እስከ መሾም ድረስ እንቅስቃሴ እያደረገ እንደሆነ ማህበረ ቅዱሳን ባለፈው መረጃ ይፋ አድርጓል። ዋና ጸሐፊውን የሲኖዶሱ ዋና ጸሐፊ ፓትርያርክ ለመሾም በነ ሳዊሮስና በነ አባ በርገር የሚመራ ሲኖዶስ ለማቋቋም መንግስት ትልቅ ጥረት እያደረገ ነው። እነ ዳንኤል ክብረትና እነ አብይ አህመድ ይህን ለማድረግ እየተንቀሳቀሱ ነው። ስለዚህ ለዚህ እንቅፋት ይሆኑናል ያሏቸው ሰዎች በሙሉ እያስወገዱ ነው። ይሄን ሊያስቆሙ ይችላሉ። በዚህ ላይ ሊያምፁ ይችላሉ። ሊያምፁም ሊያሳምፁም ይችላሉ። ማህበረ ቅዱሳን ባለፈውም ያወጣት መግለጫ ላይ ምንድን ነው ያለው? ይህን አንታገስም፣ እንቅስቃሴው በጠናክሮ የሚቀጥል ከሆነ እኛም አስፈላጊው መረጃ ሁሉ ይፋ ለማድረግ እንገደዳለን የሚል መግለጫ ወጥቶ ስለነበረ ያ ነገር እንዲወጣ ስለማይፈለግ ማህበሩን ማስፈራራት፣ ማንገራገር፣ ማሸማቀቅ ስለሚያስፈልግ ካሁኑ ማሰር፣ ቀድሞ ማሰር። አሁን የሚታሰር ሰው ይኖራል፣ በነገራችን ላይ ይቀጥላል። ይሄ ለቤተ ክርስቲያን ቀራንዮ ነው። ይሄ ህማማቷ ነው። ቤተ ክርስቲያን መንቃት እስካልቻለች ድረስ ገና ከዚህ በላይ ዋጋ ትከፍላለች። ተናግረናል። ሲኖዶሱ ውሳኔ ማሳረፍ መቻል አለበት። ለምዕመናን ማስተላለፍ ያለበት መልእክት ማስተላለፍ አለበት። በዚህ ሰሞን መንግስት በሰራው የውሸት ዶክመንታሪ ላይ ዋና ጠላት ተደርጋ ለመንግስት የተነሳችው ቤተክርስቲያን ናት። በዚህ ጉዳይ ቤተክርስቲያን መግለጫ አልሰጠችም። ባለፈው እንኳ አባቶቻቸው ቁጭ ብለው አብይ አህመድ አፉን ሲከፍት በገዳማትና በቤተክርስቲያን ላይ ዝም ነው ያሉት። ያነ ዋጋ እንደሚያስከፍለን መንግስት ገና በቤተክርስቲያኗ ላይ ያቀደው ትልቅ ሴራ እንዳለ ማሳያ ነበር። በወቅቱ እኛ ተቃውመናል። ለምንድን ነው ዝም ያሉትኝ? አባቶቻችን ለምን ዝም አሉ? አሁን የከሸፈ ሴራ በሚል ራሱ ያወጡት የራሳቸው ራሱ በከሸፈ እንትናቸው ዶክመንታሪ ፊልማቸው ላይ የነገሩን ይሄኑ ነው። ቤተክርስቲያኗ ዋና የብልጽግና ጠላት ናት ብለው ነው የፈረጁት። በቃ ለብልጽግና አማራና ኦርቶዶክስ ደመኞቹ ናቸው። ይህን በቃ አቅዶ ስራዬ ብሎ እየሰራበት ነው። ይሄን ደግሞ ሰው ተነስቶ no አቁሙ ብለን እስካላስቆምነ ድረስ መታሰሩ፣ መገደሉ፣ መንገላታቱ ይቀጥላል፣ አይቆምም። ነገ ጳጳስ ያሰራሉ። ይሄን ማመን አለብን። ማሰር ብቻ አይደለም፣ ይገላሉ፣ ይሰይፋሉ። ይሄንን በአብይ አህመድ የሚመሩ መነኮሳት ቄሶች ባለፈው በእርሶ ጊዜ ነው ጳጳስ ያልተቀየረው ብለው በድፍረት ሲናገሩ ሰምተናል። እንደ እርሶ ጊዜ ለቤተ ክርስቲያን ምቹ ጊዜ የለም ብለው እና አባ በርገር ሲናገሩ ሰምተናል። እኒህ ሰዎች ኋላ የታቀደ ነገር እንዳለ ማሳያ ከዚህ በላይ ነገር የለም። ይሄም ማስቆም የሚቻለው ደግሞ ምዕመኑ አንድ ሲሆን አባቶቻችንም በዚህ ሂዱ ሲሉነ ነው። ያ ካልሆነ በመልፈስፈስ የሚመጣ ነገር የለም። እውነታው ይሄ ነው። መልፈስፈስ ዋጋ ነው የሚያስከፍለን። መከራው ላናመልጥ ከመቅለስለስ ወጥተን ቤተ ክርስቲያንንን ማሻገር መቻል አለብን። ማህበረ ቅዱሳን በሆነ መምራት ካለበት መርቶ ነው ይህን ጉዳይ ማሳለፍ ያለበት። ብጭራሽ አብይ አህመድን አንገት በመድፋት ማለፍ አይቻልም። ይገላል፣ ያርዳል። በቃ ይሄ በሰው ደም የሰከረ ሰው ነው። አሁን በቃ ለይቶለታል። ከዚህ በኋላ አንድ ሰው በቃ የበሰበሰ ዝናብ አይፈራም ነው እሱ። በስብሻለሁ፣ ከዚህ በኋላ ተጨማልቄያለሁ፣ የፈለገ ይምጣ ብሎ የተነሳ ሰው ስለሆነ እኛም በዛው መልክ ተነስተን ማስቆም ካልቻልን ከዚህ በላይ ዋጋ እንከፍላለን። መታወቅ ያለበት ይሄ ነው። አሁንም ቤተ ክርስቲያኗ አንድ ነገር አቋም መውሰድ እስካልቻለች ድረስ፣ ምዕመኑ ተነስቶ በቃ ማለት እስካልቻለ ድረስ ከዚህ በላይ ዋጋ እንከፍላለን። ገና ብዙ ዋጋ እንከፍላለን። እውነታው ይሄ ነው። ገና ብዙ ዋጋ እንከፍላለን። ይቀጥላል። ማህበረ ቅዱሳን እውነት ነው መከራውን ፊት ለፊት መጋፈጥ ነበረበት። መቅለስለስ አብዝቷል። ባለፈው አንድ መግለጫ ማውጣት የዘለል ነገር ግን አያመልጥም። ይሄው ነገም ይቀጥላል። አሁንም ቢሆን አልመሸም። ይሄንን ገዳይ ረፍ ማለት በጋራ ሆኖ ቆሞ መከላከል ካልተቻለ እዚህ በላይ ዋጋ እንከፍላለን። ይሄን ማወቅ መቻል አለብን። ኦርቶዶክስ ከሆንክ ትታሰራለህ፣ ትንገላታለህ፣ ትሰደዳለህ። ሰሞኑን እንኳ ምን እንደሆነ ደቡብ ላይ ስለ አንድ ምክትል ሳጅን ታመነ ዱባለ ስለሚባል ሰው አይተናል። ትናንት እነ እዩ ጩፋ በአዳራሻቸው ወስደው መለዮ እንደለበሱ መከላከያ የለ ፖሊስ የለ በካራቴ እየዘረሩ ሆነ መለዩዋቸው ሲጥሉ አንድ ነገር ያለ ሰው የለም። አንድ ነገር አንድ ኦርቶዶክሳዊ ፖሊስ ግን ሄዶ አደባባይ ላይ ስለዘመረ ሁሌ የሚደረግ ነው። ይሄ ነገር አዲስ አይደለም። በገጠሩ አካባቢ ብንሄድ ታቦት ሲገባ ታቦት ሲወጣ ሰው ደስ ሲለው ቤተክርስቲያን ሲመረቅ ጥይት ይተኮሳል፣ ይዘመራል። ይሄን ብቻ ነው ያደረገው። ይሄ ሰው ታሰረ። አስረው ቀጥተው ፈቱት። ተፈቱት በኋላ ምን ብሎ ተናገረ? እግዚአብሔር ይመስገን ስለተጨነቃችሁልኝ አመሰግናለሁኝ፣ ተፈትቻለሁኝ፣ ለተጨነቃችሁልኝ ሁሉ እግዚአብሔር ይስጥልኝ አለ። አሁንም ደግሞ አሰሩት። ለምን አሰራችሁ ሲባል ኩኔ ደመላሽ የጻፋትን ላንብባት። ለምን መፈታትህን አሳወቅክ ተብሎ ዳግም እንዲታሰር ተደርጓል ይላል። የጉድ ሀገር የሆነች ምድር ራሱ የፌዴራል ፖሊስ አስሬዋለሁ ብሎ መግለጫ ወጣ። በወታደራዊ ዲሲፕሊንና ተቋማዊ ስነ ስርዓትም ሕግ መሰረት ወንድማችንን ቀጣው። በስተመጨረሻም ቅጣቱን ጨርሶ ተፈቶ ወደ መደበኛ ስራው ተመለሰ። ይህንን እውነታ ታሳሪው የቀድሞው ዲያቆን የአሁኑ ወታደር ተፈትቻለሁ ብሎ ለሕዝብ አሳወቀ። ስለተጨነቃችሁልኝም አመሰግናለሁ ብሎ ጉዳዩን ደመደመ። መፈታቱን በማህበራዊ ሚዲያ ማሳወቁ እንደ ወንጀል ተቆጥሮበት ዳግም አስረውታል። ምክንያት ሲባል ለምን መፈታትህን አሳወቅ? ተመልከቱ እንግዲህ ኦርቶዶክስ ማለት እኮ እንዲህ ያለ መከራ ደርሶብን ያለ ሰው ተቀጥቶም ታስሮም ወጥቶም ለምን መፈታትህን አሳወቅ? ሐዋሳ ላይ አላየንም እንዴ? በመንግስት መኪና እየዞረ የቀሰቀሰው ሰው ማን አሰረው? ማን ቀጣው? ማንም አላሰረው፣ ማንም አልቀጣው። ይቅርታ ጠይቋል። አዎ ጠይቋል። ይሄ ትልቅነቱ ነው። የኛው ልጅም ይቅርታ ጠይቆ ነበር፣ ግን መታሰር መቀጣት አልዳንም። እሺ አሰሩት፣ ቀጡት፣ ወጣ። አሁንም ደግሞ አሰሩት። ለምን ተፈታሁ አልክ? ምን ማለት ነው? ከዚህ በላይ አምባገነን፣ ከዚህ በላይ ኦርቶዶክስን target አድርጎ ስራዬ ብሎ መንቀሳቀስ በቃ አሸባሪ ናት ብለው ስላልፈረጁ እኮ ነው። በፓርላማ ነው እንጂ ያላጸደቁት። እና አብይ አህመድ እኮ ባልተጻፈ ሕግ ቤተክርስቲያኑ አሸባሪ ናት ብለው እየተንቀሳቀሱ ነው። ነግረውና ዓለም ደግሞ በግልጽ አለማጸደቃቸው ካልሆነ በቀር በተደጋጋሚ በሰሞኑ documentary ፊልም አብይ አህመድ ሲናገር ያየነው ይሄን ነው። እነ ዳንኤል ክብረት ቤተክርስቲያኗን ቀንደኛ ጠላት አድርገዋት ነው እየሄዱ ያሉት። ስለዚህ ወንድማችን ኩኔ ደመላሽ ምን ይላል? እንዲህ ቅጥ ያጣና አፍጦ አግጦ የወጣ አድሏዊነት ማን እንደሚያስተካክለው ግራ ያጋባል። ፍትህ ብለን ድምፅ እንዳናሰማ እንኳ ፍትህ ፈጻሚው ተቋም ነው ይህን እያደረገ ያለው ይላል። እውነታው ይሄ ነው። ስለዚህ እንዲህ አይነት ግፍ ነው ቤተክርስቲያን ላይ እየደረሰ ያለው። ስንመጣ ምንጮኸው ለዚህ ነው። ሰሚ ስለሌለ ግን ቢጮህ ማን ይሰማል? አሁንም ይሄ ግፍ ይበቃል ካላልን ትናንት በነ እዩ ጩፋ አዳራሽ አንድ አይደለም 20 30 መከላከያ ዩኒፎርም የለበሰ የፖሊስ ዩኒፎርም የለበሰ በጊዶ እየተጠረገ እየወደቀ እየተንፈራፈረ አደባባይ ላይ አይተናል። የሀገርን የክብር ልብስ እንደለበሰ አንድ የተነፈሰ አካል የለም። አንድ የተነፈሰ አካል የለም። አልተቀጡም፣ ምንም አልሆኑም። ኦርቶዶክሱ ግን ቤተክርስቲያን ላይ ለምን ታየ ተብሎ አስቀድሞ ጮኸ። ደግሞ በጣም የሚያናደው እኮ የእኛ ሰዎች ሁሉ ሲያጨሁት ነበረ። ለምንድን ነው ማጮህ ያስፈልገው? የእኛዎች ሁሉ ይሄ ነውር ነው ምናምን መዘመር ነው ነውሩ። ደስ አለው። ምክንያቱም ተገልጿል። ከዛ ቤተክርስቲያን ሲያገለግል የነበረ ሰው ነው። ሲሄድ ግን ለስራ ሲሄድ ቤተክርስቲያኑ ተሰርቶ በአዲስ ደቡብ ውስጥ አንድ ቤተክርስቲያን መሰራት ማለት ምን ያህል እንደሆነ ወቁት። እሱ በነበረበት ጊዜ ምንም ነገር ስላልነበረ ደስ ብሎት ጥይት ተኮሰ። ይሄ ነው የሆነው። እሺ ወደ ሰው አልተኮሰ፣ ሰው አልገደለ። ዛሬ ሰው አፋኝና ገዳይ አንጠራርቶ በሚሄድባት ሀገር ላይ እንደ ልቡ በሚንቀሳቀስበት ሀገር ላይ ለምን ታቦት ከበከብክ ተብሎ እኮ ነው ሰው እየታሰረ እየተቀጣ ያለው፣ ያውም ለሁለተኛ እስር እየተዳረገ ያለው። እውነታው ይሄ ነው። የእኛዎቹ ደግሞ አሽቃባጭ ደግሞ ይህን ሲናገሩ ስትሰማ ትናንት እነ እዩ ጩፋ ሁሉ በጊዶ እያደረጉ ሲጥሉት አንድ ያልተነፈሰ ዛሬ ይጮኋል። ፕሮቴስታንቱ ትናንት ሐዋሳ ላይ ያን ሲያደርግ ያልተናገረ፣ በመኪና በመንግስት መኪና ወጥቶ ሲለፍ ሲዘምር ያልተናገረ ዛሬ ሲለፋደር ስታየው ያናድሃል። ስለዚህ በጣም ስሜታዊ የሚያደርግ ስለሆነ በጣም ይቅርታ። መረጃዎች እንዲህ ናቸው። እዚህ በላይ ምንም ማለት አልፈልግም። ብዙ መረጃዎች ቢኖሩ አሁንም ግን ይህን ነገር ማስቆም እስካልቻልን ድረስ ከዚህ በላይ ዋጋ እንከፍላለን ነው። መልካም የሱባኤ ወቅት ይሁንልን። እግዚአብሔር ለብርሃነ ትንሣኤው ያደርሰን። ሰላም ሁኑልኝ በድጋሚ።